ይህ ከድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ የተላለፈ መልእክት ነው። በቀደምት ጀግኖች አያቶቻችን ታላቅ ተጋድሎና መስዋዕትነት እንዲሁም በታላቁ ታሪክ የማይረሳው ንጉሳችን ዳግማዊ አፄ ምኒልክና በእቴጌ ጣይቱ ብጡል ብልህ አመራርና አስተባባሪነት ለተቀዳጀነው አንጸባራቂው 129ኛው የአድዋ ድል በዓል እንኳን አደረሳችሁ የሚል መልእክቴን ሳስተላልፍ በታላቅ ብሔራዊ ኩራት ነው። ይህ በታሪክ ተመዝግቦ በየዓመቱ የምንዘክረው አድዋ ላይ የተቀዳጀነው ድል የኢትዮጵያን ነጻነት ያስከበረ ብቻ ሳይሆን በአፍሪካ የቅኝ ግዛት ቀንበር ተጭኗቸው ሲሰቃዩ ለነበሩ አፍሪካውያን ወንድምና እህቶቻችን እንዲሁም በመላው ዓለም በጭቆና ውስጥ የነበሩትን ጥቁር ሕዝቦች ቀና ብለው እንዲሄዱና ነፃ እንዲወጡ በወቅቱ ታላቅ መነቃቃትን የፈጠረ ገናና የጥቁር ሕዝቦች ድል ነው። የዘንድሮን 129ኛው የአድዋ ድል በዓል ስናከብር ሀገራችን ኢትዮጵያ ላለፉት ቀላል ለማይባሉ ዓመታት አንድነቷን አስጠብቃ ወደፊት እንዳትራመድ ሰቅዞ የያዛትን ተከታታይ ብሔር ፖለቲካ አዙሪት እንደ ሀገርና እንደ ሕዝብ ያስከፈለንና እያስከፈለን ያለውን ዋጋ ግምት ውስጥ በማስገባት ካለንበት ውስብስብና እጅግ ኋላ ቀር የዘር ፖለቲካ ለመውጣት ከመቼውም ጊዜ በላቀ አንድነታችንን አስተባብረን የህልውናችን መሰረት የሆነችው እናት ሀገራችንን ለማዳን በንቃት መቆም ይጠበቅብናል። ምኒልክ ጥቁር ሰው፣ ኢትዮጵያ ለዘላለም ትኑር። ቴዎድሮስ ካሳሁን ቴዲ አፍሮ። ክቡር ኢትዮጵያውያን፣ በድምፃዊው መልእክት እኛም ብሔራዊ የድል ቀን ለሆነው የአድዋ በዓል እንኳን ያደረሳችሁ ማለት እንወደናል። በዛሬው ሳምንቱ እንዴት አለፈ ጎበዝ መሰናዷችን በሳምንቱ ከተሰሙ ወሬዎች መሃል ጆሮ ገብ የሆኑትን መርጠን እናደምጣቸዋለን። የተባበሩት መንግስታት ድርጅት ለኤርትራ ወታደሮች ማስጠንቀቂያ መላኩን ሰምተናል። ጄኔቫ ላይ ለወታደሮች የማስጠንቀቂያ መልእክት ሲላክ ወታደሮቹ በተቃራኒው ኢሮብ ላይ ኢትዮጵያውያንን ዜግነት እንዲቀይሩ እያስገደዱ ነው ተብሏል። ዝርዝሩን ይዘነዋል። በጸብ የከረሙት ኢትዮጵያና ሶማሊያ ይቅር ለፈጣሪ ተባብለው ከሰሞኑ ደግሞ በፍቅር እፍ ብለዋል። ታዲያ ይህን የታዘቡ ሰዎች ኢትዮጵያ በሶማሊላንድ ያልተሳካላትን የባህር በር ፍላጎት ደፍራ ሶማሊያን ትጠይቅ ይሆን እያሉ ይጠይቃሉ። እኛም ለዚህ ጥያቄ ከውጭ ጉዳይ ቢሮ መልስ አግኝተናል። ግብጽ ግን በተቃራኒው ኢትዮጵያ የባህር በር ለማግኘት እንዳታስብ የሚል ያልተጠበቀ ድንፋታዋን አሰምታለች። ግብጽ ከኢሳያስ አፈወርቂ መንግስት ጋር ከመከረች በኋላ ምን አለች? በዝርዝር ይዘነዋል። ቻይና በዓለም ያልታየ ሲሳይ በሀገሯ አግኝታለች። አሜሪካ ማዕድን ፍለጋ በዩክሬንና ፑቲን መሃል ሀሳቧ ሲዋልል፣ ቻይና በምድሯ ታላቅ ክምችት ያለው ማዕድን አፍሳለች። ዝርዝሩን እንመለስበታለን። በሱዳን አንድ አመፀኛ ለያዥ ለገናዥ ያስቸገረ በግ አንድ ሰው ገድሎ በቁጥጥር ስር ውሏል። በጉ ምን ተፈረደበት? እንመለስበታለን። የኤርትራና ሰራዊቷ ነገር። ጎረቤት ሀገር ኤርትራ ከኢትዮጵያ ጋር የመሰረተችው ያልጸና ጋብቻ መፍረሱን ተከትሎ እዛም እዚህም ውጥረት አይሏል። ከሹማምንት የቃላት ሰጣ ገባ እስከ ሚዲያ መተቻቸቶች ነገሩ ወዴት ነው የሚያስብሉ ስጋቶች ይታያሉ። አሁን ደግሞ የተባበሩት መንግስታት ድርጅት ለኤርትራ ሰራዊት ማስጠንቀቂያ ልኳል። የተባበሩት መንግስታት ድርጅት እና የአውሮፓ ህብረት በስዊዘርላንድ ጄኔቫ እየተካሄደ ባለው 58ኛው የሰብአዊ መብቶች ጉባኤ ኢትዮጵያ ድንበር ውስጥ የሚገኙ የኤርትራ ወታደሮች ሙሉ ለሙሉ ለቀው እንዲወጡ አሳስቧል። የአውሮፓ ህብረት በጉባኤው ላይ ባቀረበው መግለጫ ሳይወጡ የቀሩ የኤርትራ ወታደሮች ከድንበሩ ለቀው እንዲወጡ፣ ተፈጽመዋል በተባሉ የመብት ጥሰቶች ላይ ተአማኒና ገለልተኛ አካል ሙሉ ምርመራ እንዲያካሄድ ጥሪ አቅርቧል። የአውሮፓ ህብረት በሰሜን ኢትዮጵያ ጦርነት ወቅት በሰብአዊ መብትና በዓለም አቀፍ ሰብአዊ አገልግሎቶች ላይ ተፈጽመዋል ባላቸው ጥሰቶች ሰለባ የሆኑ ኢትዮጵያውያንና ጥገኝነት ፍለጋ ወደ ኢትዮጵያ የሸሹ ኤርትራውያን ፍትህ ማግኘት አለባቸው ሲል አሳስቧል። የአውሮፓ ህብረት የካቲት 20 ቀን 2017 ዓ.ም ለጉባኤው ባቀረበው መግለጫ በኤርትራ የሚፈጸመው የሰብአዊ መብት ጥሰት ያሳስበኛል ብሏል። በተመሳሳይ በዚሁ መድረክ የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ባቀረበው መግለጫ የኤርትራ ወታደሮች የሰሜን ኢትዮጵያ ጦርነት የቆመበትን የፕሪቶሪያ ስምምነት እየጣሱ መሆናቸውን ጠቅሶ ከአካባቢው እንዲወጡ ሲል አሳስቧል። የዋና ኮሚሽነሩ ቢሮ የኤርትራ ወታደሮች በትግራይ ክልል ግልጽ የሆነ ጥቃት፣ ጠለፋ፣ አስገድዶ መድፈር፣ የንብረት ዘረፋና የዘፈቀደ እስራት እየፈጸሙ መሆናቸውን ተአማኒ የሆነ መረጃ አለው ብሏል።
በመሆኑም የኤርትራ ወታደሮች በአስቸኳይ ከትግራይ ክልል ለቀው እንዲወጡ በማለት ጥሪ አቅርቧል። የተባበሩት መንግስታት ድርጅት በመግለጫው በሁለቱ ሀገሮች መካከል ሰላም ከወረደ በኋላ የኤርትራ ወታደሮች የኢትዮጵያ መንግስት ባደረገው የሰሜን ኢትዮጵያ ጦርነት ተሰልፈው ሲዋጉ እንደነበር አስታውሷል። በተያያዘ መረጃ የኤርትራ ሰራዊት በተቆጣጠራቸው ሁለት የኢሮብ ወረዳዎች ያሉ ነዋሪዎችን የኤርትራ ዜግነት ተቀበሉ ብሎ እያስገደዳቸው መሆኑን በህዝብ የእንባ ጠባቂ ተቋም የመቀሌ ቅርንጫፍ ተናግሯል። በዚህ ምክንያት ህዝቡ አጣብቂኝ ውስጥ መግባቱንና ስራውንም መከወን እንዳልቻለ ጠቅሷል። ተቋሙ እንደነገረን ከሆነ ይህ ዓመት ከተጀመረ የተቀበለው የህዝብ አቤቱታ 83 ብቻ ነው። ከተቀበላቸው አብዛኞቹ ቅሬታዎች ከመቀሌና አካባቢ የመጡ ናቸው። ይህም የትራንስፖርትና ተያያዥ ኢኮኖሚያዊ ችግሮች በመኖራቸው ነው ያሉት የህዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ ጽሕፈት ቤት ኃላፊ የሆኑት አቶ ፀሐይ አምባዬ ናቸው። ኃላፊው እንደሚሉት የኤርትራ ሰራዊት በተቆጣጠራቸው ሁለት የኢሮብ ወረዳዎች ያሉ ነዋሪዎችን የኤርትራ ዜግነት ተቀበሉ ብሎ እያስገደዳቸው ነው። ነዋሪዎቹ ህልውናቸው አደጋ ውስጥ ገብቷል። ገሚሱ ወደ አዲግራት እየሸሸ ነው፣ ገሚሱ ደግሞ የሚመጣውን ለመጋፈጥ እዚያው ቀርቷል ብለዋል። በአካባቢዎቹ በርካታ ችግሮች ቢኖሩም ያሉበት ሁኔታ ወደ እንባ ጠባቂ ተቋም መጥተው አቤቱታቸውን ለማሰማት እንደማያስችላቸው አቶ ፀሐዬ ተናግረዋል። ከዚህም በተጨማሪ በህወሓት መሪዎች መካከል የተፈጠረው መከፋፈል ወደ ከተማና ወረዳ በመውረዱ ህዝቡ በሁለት ከንቲባዎች ለመመራት ተገዷል። ለማን አቤት ማለት እንዳለበት ግራ ተጋብቷልም ይላሉ። በክልሉ በተፈጠረው ችግር ምክንያት በደላችን ይሰማልን እንባችንም ይታበስልን ከሚሉ አቤት ባዮች አቤቱታዎችን ለመቀበል መቸገሩን የሚናገረው የእንባ ጠባቂ ተቋም የመቀሌ ቅርንጫፍ የህወሓት መሪዎች ተነጋግረው ችግራቸውን ካልፈቱ ክልሉ መንግስት አልባ ሊሆን እንደሚችል ኃላፊው አቶ ፀሐይ አምባዬ ነግረውናል። አጣብቂኝ ውስጥ ያሉት በታጣቂዎች ቁጥጥር ስር ያሉ ነዋሪዎች በፌዴራል መንግስቱ መፍትሄ ሊሰጣቸው ይገባል ብለዋል። በዚህ ዓመት ወደ ተቋሙ ከመጡ 83 አቤቱታዎች ተቋሙን የሚመለከተው 29ኙ ናቸው። ከዚህም ውስጥ 24ቱ መፍትሄ አግኝተዋል፣ አምስቱ በሂደት ላይ ናቸው ተብሏል። ቀሪዎቹ 54ቱ ተቋሙን የማይመለከቱ በመሆናቸው ውድቅ ተደርገዋል። ከአቤቱታዎቹ የሚበዙት ከአሰሪና ሰራተኛ ጋር የተያያዙ ቅሬታዎች ሲሆኑ በአገልግሎት አለመርካት እንዲሁም የመሬት ይዞታን የተመለከቱ እንደሆኑም ሰምተናል ሲል የዘገበው ሸገር ራዲዮ ነው። የባህር በር ነገር። ኢትዮጵያ ከሶማሊያ ጋር እርቅ ይሁን ብላ ክንድ ለክንድ ከተያያዘች ወዲህ የባህር በሩ በሰላም ይመጣ ይሆን የሚል ጥያቄ ከየአቅጣጫው ይነሳል። ለዚህ ጥያቄ መልስ ሲሆን መግለጫ ከውጭ ጉዳይ ሚኒስቴር የተሰጠው በዚሁ ሳምንት መገባደጃ ነው። ኢትዮጵያ ከሶማሊያ ጋር ስትራቴጂካዊ በሆኑ ጉዳዮች በጋራ ለመስራት መስማማቷን የገለጸ የውጭ ጉዳይ ሚኒስቴር የባህር በር የማግኘት ፍላጎቷና ጥያቄዋን ግን አላነሳችም ሲል አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው አርብ የካቲት 21 ቀን 2017 ዓ.ም በሰጡት ሳምንታዊ መግለጫ ኢትዮጵያ ዘላቂና አስተማማኝ የባህር በር የማግኘት ፍላጎቷን፣ ጥያቄዋን በዲፕሎማሲያዊ መንገድ የቅርብም ሆኑ የሩቅ ጎረቤትና ወዳጅ ሀገሮች እንዲያውቁት በተከታታይ ሲሰራበት የቆየና የሚሰራበት ነው ብለዋል። በመሆኑም ፍላጎቱና ጥያቄው አሁንም ቢሆን በዚያው መንገድ ነው የሚቀጥለው ያሉት ቃል አቀባዩ ዘላቂና አስተማማኝ የባህር በር የማግኘት ጥረቷን ዲፕሎማሲያዊና ሰላማዊ በሆነ መንገድ በሰጥቶ መቀበል መርህ ላይ መሰረት የሚከናወን ነው ሲሉ ገልጸዋል። ቃል አቀባዩ ኢትዮጵያ በሶማሊያና በቀጠና የምትከተለው ፖሊሲ ብሔራዊ ጥቅሟን መሰረት ያደረገና ረዘም ያለ ስትራቴጂካዊ አስተውሎት ያለውና ነገን አሻግሮ የሚመለከት በማለት ገልጸውታል። ኢትዮጵያ የተከተለችው የአስተውሎት ጥበብ የተሞላበት የዲፕሎማሲ መንገድ በአሁኑ ጊዜ ከሶማሊያ ጋር ለተፈጠረው መልካም ግንኙነት ውጤት አብቅቶናል። በዚህም የኢትዮጵያና የሶማሊያን ሕዝቦች እኩል ተጠቃሚ የሚያደርጉ ስትራቴጂካዊ ፕሮጀክቶች ላይ በጋራ እንደምንሰማራ ስምምነት ተፈጥሯል ብለዋል። ኢትዮጵያ ከሶማሊያ ጋር ለአንድ ዓመት ያህል የውጥረት ዲፕሎማሲ ውስጥ ገብታ ነበር ያሉት ቃል አቀባዩ ያንን ለማስተካከል በተከታታይ በጸጥታ፣ በመከላከያ፣ በውጭ ጉዳይ ሚኒስቴር እንዲሁም በጠቅላይ ሚኒስትሩ በተደረጉ ጥረቶች አሁን ሁለቱ ሀገሮች የደረሱበት ስምምነት የዚህ ሁሉ ድምር ውጤት ነው ሲሉ ተናግረዋል። የግብጽ ድንፋታ። ግብጽ የቀይ ባህር አካል ያልሆነ ማንኛውም ሀገር በባህሩ ዙሪያ የሚያደርገውን ወታደራዊ እንቅስቃሴና የባህር ኃይል ለማቋቋም የሚደረግ ጥረት እንደማትቀበል አስታውቃለች። ይህ የተባለው በግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ የተመራ ልዑክ በኤርትራ ከፕሬዝዳንት ኢሳያስ አፈወርቂ ጋር ውይይት ማድረጉን ተከትሎ ነው። በውይይቱ ሁለቱ ሀገራት የቀይ ባህርን ጨምሮ የጋራ በሚያደርጓቸው ቀጠናዊና በተለያዩ መስኮች የሁለትዮሽ ግንኙነቶችን ለማጠናከር ተስማምተዋል። የግብጽ የውጭ ጉዳይ ሚኒስትር የቀይ ባህር ደህንነት በተዋሳኝ ሀገራቱ ፍላጎት ላይ ብቻ የተመሰረተ ነው፣ ምንም አይነት ወታደራዊም ሆነ የባህር ኃይል በአካባቢው መገኘትን አንፈቅድም ብለዋል። አክለውም ወደብ አልባ ሀገራት በቀይ ባህር ዙሪያ የባህር ኃይል ማቋቋም የቀጠናውንና የባህሩን ደህንነት ለመጠበቅ የተደረሰውን ስምምነት ክፉኛ የሚጎዳ ነው ሲሉ ተደምጠዋል። የግብጽ የውጭ ጉዳይ ሚኒስትር መግለጫ እንዳስታወቀው አብዱላቲ ከፕሬዝዳንት ኢሳያስ ጋር ባደረጉት ውይይት በአህጉራዊ የጋራ ጉዳዮች በተለይም በአፍሪካ ቀንድ አካባቢ ሰላምና ደህንነትን መደገፍ በሚቻልበት ሁኔታ ላይ በሶማሊያ ሽብርተኝነትን ለመዋጋትና ሉዓላዊነቷንም በሁሉም ግዛቶች ላይ ለማስረጽ የሚያስችል የሀሳብ ልውውጥ ተካሂዷል።
ስብሰባው በሊቢያና በአፍሪካ ሳህል አካባቢ ስላለው ሁኔታ እንዲሁም በቀይ ባህር ውስጥ ያሉ ለውጦችና ማንኛውም ቀይ ባህር አካል ያልሆነ መንግስት በጸጥታና በአስተዳደር ውስጥ ተሳትፎን ውድቅ በማድረግ ላይ ትኩረቱን አድርጓል። በተጨማሪም በጥቅምት 2024 በኤርትራ ከተካሄደው የመጀመሪያው የመሪዎች ጉባኤ በኋላ ተመሳሳይ ሚኒስትሮች ስብሰባዎችን በሞቃዲሾና በአስመራ ለማካሄድና በቅርቡ ለሁለተኛው የፕሬዝዳንት ጉባኤ ለመዘጋጀት መምከራቸውን አብድልአቲ ጠቁመዋል። የኤርትራ የውጭ ጉዳይ ሚኒስቴር ባወጣው መግለጫ በበኩሉ ትላንት ምሽት ፕሬዝዳንት ኢሳያስ አፈወርቂ በግብጽ የውጭ ጉዳይ ሚኒስትር ባድር አብድልአቲ ከተመራ ልዑካን ቡድን ጋር በቀጠናዊ ጉዳዮች ላይ ሰፊ ውይይቶች ማድረጋቸውን አስታውቋል። በሱዳን፣ ሶማሊያና በአጠቃላይ በአፍሪካ ቀንድ እንዲሁም በቀይ ባህር አካባቢዎች የሰላምና የደህንነት ፈተናዎች ላይ ትኩረቱን ያደረገ ውይይት መካሄዱንም መግለጫው አክሏል። ግብጽና ኤርትራ በሶማሊያ ጉዳይ ማንኛውንም የውጭ ጣልቃ ገብነት ውድቅ በማድረግ የሞቃዲሾ ሉዓላዊነትና የግዛት አንድነት እንደሚደግፉ በተደጋጋሚ ማስታወቃቸው አይዘነጋም። የቻይና ሲሳይ። ፕሬዝዳንት ትራምፕ አቻቸው የሆኑትን ፕሬዝዳንት ዜሌንስኪ ቤታቸው ድረስ ጋብዘው በሚዲያዎች ፊትና በመላው ዓለም ፊት ማበሻቀጣቸው የዚህ ሳምንት ዋነኛው ርዕስ ነው። ታዲያ ትራምፕን ወደ ማበሻቀጥ የመራቸው የዜሌንስኪ በማዕድን ጉዳይ አለመስማማት እንደሆነ ይገመታል። እንዲህ የአገር ክብር ከፍና ዝቅ የሚልበት፣ ጎበዛዝት ጦር የሚገጥሙበት ማዕድን የትም አይገኝም። እልፎች ይመኙታል፣ የሚያገኙት ግን ጥቂቶች ናቸው። ቻይና በዓለማችን ውድ የሚባለውን አዲስ ማዕድን ማግኘቷ እየተነገረ ነው። የዓለማችን ሁለተኛዋ ልዕለ ሀያል ሀገር የሆነችው ቻይና ቶሪየም የተሰኘውን ተፈላጊ ማዕድን ነው ማግኘቷን ያረጋገጠችው። ነዳጅ ለረጅም ዓመታት ዋነኛ የኃይል ምንጭ መሆኑን ተከትሎ ሀገራት ፍላጎታቸውን ለማስከበር የተለያዩ ጥረቶችን ሲከተሉ ቆይተዋል። አሁን ላይ የዓለም የኃይል ምንጭ ወደ ታዳሽና የከፋ የአካባቢ ብክለት የማያደርስ አማራጭ በመፈለግ ላይ ሲሆን የፀሐይ ኃይል፣ ከውሃ የሚመነጭ የኃይል አማራጭና የኒኩሌር ኃይል ዋነኛ አማራጮች ናቸው። ዩራኒየምና ቶሪየም ደግሞ ለኒኩሌር ኃይል አማራጭ ዋነኛ ግብዓት ሲሆኑ ዩራኒየም ማዕድን እንደ ልብ አለመገኘት፣ ማዕድኑን በተወሰኑ የዓለማችን ሀገራት ብቻ መገኘቱ እጥረቱን ሲያባብሰው ቆይቷል። ቻይና አገኘሁት ያለችው ቶሪየም ማዕድን 1 ሚሊዮን ቶን መጠን አለው የተባለ ሲሆን ሀገሪቱ የኃይል ፍላጎቷን ለ60 ሺህ ዓመታት እንድትሸፍን ይጠቅማታል ተብሏል። እንደ መንግስታዊው የሳውዝ ቻይና ፖስት ዘገባ ከሆነ ቶሪየም ማዕድን የተገኘው በደቡባዊ ሀገሪቱ አካባቢ ሞንጎሊያ ተብሎ በሚጠራው አካባቢ ነው። ቶሪየም ማዕድን በተለይም የኒውክሌር ኃይልን ለማመንጨት፣ ቴሌስኮፕ ሌንሶችን፣ ሴራሚክ ካሜራዎችንና ሌሎች ተፈላጊ ኤሌክትሮኒክስ ምርቶችን ለማምረት ይውላል። የማዕድኑ መገኘት ቻይና በኒውክሌር ኃይልና ተያያዥ ቴክኖሎጂ ዘርፍ የዓለም መሪ ለመሆን ለያዘችው እቅድ ትልቅ ግብዓት ይሆናታል ተብሏል። ቶሪየም ማዕድን ከዩራኒየም ጋር ሲነጻጸር በቀላሉ ኃይል እንዲፈጠር በማድረግና በአካባቢ ላይ የሚያደርሰው ብክለት ዝቅተኛ መሆኑ የወደፊቱ ተመራጭ የኃይል ግብዓት እንደሚሆን በዘገባው ላይ ተጠቅሷል። ወንጀለኛው በግ። አዛውንት ገጭቶ የገደለው በግ እስር ተፈረደበት። የሰው ልጅ ለገደላቸው እንስሳት ሁሉ በሕግ ቢጠየቅ እስር ቤቶች በሰዎች ይሞሉ ነበር። ከወደ ሱዳን ያጋጠመው ክስተት ግን ተቃራኒው ነው። ነገሩ እንዲህ ነው። በጎረቤት ሀገር ሱዳን ምስራቃዊ ሀገሪቱ አካባቢ በምትገኘው ሩምቤክ ተብላ በምትጠራ አካባቢ አንድ ሙክት በግ አንዲት አዛውንት ላይ ባደረሰው ጉዳት ከቀናት ሕመም በኋላ ሕይወታቸው እንዲያልፍ ምክንያት ሆኗል። አዛውንቷ በበጉ ግጭት ምክንያት የጎድንና ዳሌ አጥንታቸው ተጎድቷል የተባለ ሲሆን በሕክምና ላይ እያሉ ሕይወታቸው አልፏል። በሀገሪቱ የባህላዊ አስተዳደር ወይም ሽምግልና መሰረት የበጉ ባለቤት ኃላፊነት እንዲወስድ ተደርጓል የተባለ ሲሆን ለተጎጂ ቤተሰቦች ካሳ ለመክፈል እንደተስማማ ተገልጿል። ይህ በዚህ እንዳለ ግን በጉ አዛውንቷን ሲገጭ ባዩ የዓይን እማኞች አማካይነት የ3 ዓመት እስር የተላለፈበት ሲሆን ቅጣቱን በወታደራዊ ካምፕ ይጨርሳል መባሉን ኦዲቲ ሴንትራል ዘግቧል። በግጭቱ ምክንያት ሕይወታቸው ላለፈው አዛውንት የበጉ ባለቤት አምስት ላሞችን በካሳ መልክ ለመክፈል መስማማቱን በዘገባው ላይ ተጠቅሷል። ወንጀለኛ ነው የተባለው ይህ በግም የ3 ዓመት የእስር ጊዜውን ሲጨርስ ለተጎጂ ቤተሰቦች ተላልፎ ይሰጣልም ተብሏል። ውድ የፈታ ዴሊ ቤተኞች፣ በድጋሚ እንኳን የብሔራዊ ድል ቀን ለሆነው አድዋ በሰላም አደረሳችሁ። ክብሩ የሁላችንም ነውና እንኳን አብሮ አደረሰን በሉን። የዛሬን አበቃን። ቸር ያቆየን።